በዛሬ ቪዲዮ ደግሞ እንዴት አድርጌ ከፖፖ ላይ የሰራሁትን ዶላር ወደ ባንክ account ኤ ወጪ እንደማደርግ የማሳያችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ እንዲሁም ቪዲዮ like አድርጉ። በፖፖ application የሰራነውን ዶላር ወደ ባንክ account ኣችን ገቢ እያደረግኩ የማሳያችሁ ይሆናል። መጀመሪያ ወደ ፖፖ application ኣችን ገብተን ነው ይህን የምናደርገው። ፖፖ application ኣችን ላይ ከገባን በኋላ የሰራነውን ዶላር አይተን ወጪ እናደርጋለን ማለት ነው። Profile ላይ ነው የምገባው። ወደ profile ይገባለሁ። ፖፖ application ላይ ከገባሁ በኋላ profile ኤን አንድ ጊዜ click አድርጌ ገባና እዚህ ጋር እንደምታዩት እዚህ ጋር ወደ application ኑ ከገባን በኋላ እዚህ ጋር ምን አለ? Point እና coin የሚባል አለ። ይህ point እና coin ምንድነው? Coin ኑን ወደ point ቀይረን point ኡን ደግሞ ወደ ገንዘብ መቀየር እንችላለን። ወደ ገንዘብ ቀይረን ወጪ ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር እኔ ወደ ገንዘብ መቀየር ነው የምፈልገው። ስለዚህ coin ኑን ወደ point ቀያይሬዋለሁ። Point ኡን ወጪ አደርጋለሁ ማለት ነው። ወጪ እንዴት ነው የማደርገው? Point የሚለውን አንድ ጊዜ click ታደርጋላችሁ። እዚህ ጋር እንደምታዩት እሱን click እንዳደረግኩኝ እዚህ ጋር withdraw now የሚል አለ። እንደምታዩት withdraw now የሚለውን አንድ ጊዜ click አደርጋለሁ ማለት ነው። እሱን አንድ ጊዜ click ሳደርግ እዚህ ጋር አሁን ምን አለ? Method የሚል አለ። እዚህ ጋር method የሚለውን click አድርጌ እዚህ ቀስቷ ጋር እንደምታዩት add payment method የምትላለች፣ እሷን አንድ ጊዜ እነካታለሁ ማለት ነው። እሷን አንድ ጊዜ ስነካት ኢትዮጵያ ውስጥ ሆኜ ማውጣት የምችልበትን መንገድ ያስመርጠኛል ማለት ነው። እዚህ ጋር እንደምታዩት በጣም ብዙ አማራጭ አለ። ንግድ ባንክ፣ ባይናንስ፣ ኢፔ፣ ቴሌብር፣ ንግድ ባንክ፣ አዋሽ፣ አብሲኒያ። ከነዚህ ውስጥ የፈለግነውን መርጠን በእነዚህ የባንክ account ኦች ወይም በቴሌብር ማውጣት እንችላለን ማለት ነው። እኔ ንግድ ባንክ ላይ አውጥቼ ላሳያችሁ። ወደ ንግድ ባንክ አስገባለሁ ማለት ነው የሰራሁትን ዶላር። እዚህ ጋር ምን አለ? እዚህ ጋር bind የሚል አለ። Bind የሚለውን አንድ ጊዜ click አደርግና connect አደርጋለሁ ማለት ነው። ከፖፖ ጋር connect አደርገዋለሁ ማለት ነው። የንግድ ባንክ account ኤ ማለት ነው። እሱን አንድ ጊዜ ስነካው password ይጠይቀኛል። የፖፖ password ኣችሁ ማለት ነው። የ password ኣችሁን ካስገባችሁ በኋላ እዚህ ጋር ምን አለ? ልክ እንደዚህ ይመጣላችኋል። ልክ እንደዚህ ሲመጣላችሁ፣ የሚታያችሁ ከሆነ ልክ እንደዚህ ሲመጣላችሁ እዚህ ጋር full name የሚል አለ። ስማችሁን ታስገባላችሁ። ከዛ ከታች ደግሞ phone number የሚል አለ። ከዛ bank account ታስገባላችሁ ማለት ነው። በቃ ይህ ብቻ ነው። እዚህ ጋር full name የሚለው ላይ ስማችሁን ትጽፋላችሁ ማለት ነው። እዚህ ጋር ስማችሁ ሙሉ ስማችሁን እስከ አያታችሁ ትጽፋላችሁ ማለት ነው። እሱን ከጻፋችሁ በኋላ ከታች ደግሞ phone number የሚለው ላይ ስልክ ቁጥራችሁን ትጽፋላችሁ። CBE የምትጠቀሙትን እዚህ ጋር ታስገባላችሁ። የባንክ account ኣችሁን እዚህ ጋር ትጽፉና ታስገባላችሁ። ልክ የባንክ account ኣችሁን አስገብታችሁ ስትጨርሱ ከታች submit የምትላለች፣ እንደምታዩት እዚህ ጋር submit የምትለውን አንድ ጊዜ click አድርጌ እገባለሁ ማለት ነው። ልክ እሱን submit እንዳልኩት እዚህ ጋር ምን ይመጣልኛል? Withdraw now የሚል አለ። እዚህ ጋር በንግድ ባንክ እንዳወጣ withdraw now የሚለውን አንድ ጊዜ click አድርጋለሁ ማለት ነው ለማውጣት። እዚህ ጋር ምንዛሬ ማየት ከፈለጋችሁ የንግድ ባንክን እዚህ ጋር ማየት ትችላላችሁ። 10,000 point፣ 10,000 point $1 ማለት ነው። $1 153 ብር ነው ማለት ነው። ዛሬ ላይ ያለው ምንዛሬ እንደዛ ነው። ስለዚህ በዚህ መንገድ ነው ማለት ነው ባንክ account ኣችሁ ላይ የሚገባላችሁ። ስለዚህ withdraw now እለዋለሁ ማለት ነው። ይሄን ከተስማማሁ በኋላ withdraw now እለዋለሁ። Withdraw now ስለው ካለኝ ዶላር ላይ እዚህ ጋር እንደምታዩት ካለኝ ዶላር ላይ ስንት ላስገባልህ ይለኛል። እዚህ ጋር ያለኝ ዶላር 11 ዶላር ነው። ስለዚህ ከ10 10 ዶላር ወጪ አደርጋለሁ ማለት ነው። ስንት ወደ ባንክ ያስገባለሁ? 10 ዶላር፣ 10 ዶላር። እንደምታዩት እዚህ ጋር 10 ዶላር ብዬ ጽፍና እሱን ከጻፍኩ በኋላ ከታች submit የምትላለች፣ ከታች submit የምትለዋን አንድ ጊዜ click አደርጋታለሁ። Click ሳደርጋት እዚህ ጋር እንደምታዩት confirm የሚል አለ። Confirm አደርገዋለሁ ማለት ነው። Confirm ሳደርገው እዚህ ጋር password ኣችንን ከዚህ በፊት ያስገባነውን password አሁንም በድጋሚ እናስገባለን ማለት ነው። Password ኣችንን እናስገባለን። Password ኣችንን እንዳስገባን ወዲያውኑ እንደምታዩት ዶላሩን ቀንሶታል ማለት ነው። 11 ዶላር ነበረኝ፣ እዚህ ጋር 60 0.65 ዶላር ነው ማለት ነው የቀረኝ ማለት ነው።
Transfer ስታደርጉ ደግሞ charge የሚያደርገው ስላለ እሱ ተቆራርጦ ነው ማለት ነው። ስለዚህ አሁን እንደምታዩት ይህንን ወደ ባንክ account ኤ አስገብቻለሁ ማለት ነው። ወደ ባንክ account ኤ ካስገባሁ በኋላ ብዙም ሳይቆይ ወደ ባንክ account ኤ ላይ አሁን text ይገባል ማለት ነው። የተወሰነ ልጠብቀው፣ ባንክ account ኣችን ላይ እስከሚገባ የተወሰነ እንጠብቃለን፣ ቪዲዮ እንዳይረዝምባችሁ። ወዲያውኑ እንግዲህ ባንክ account ኣችን ላይ ገቢ ሆኗል ማለት ነው። ይህ ዶላር እንግዲህ አሁኑ ነው ማለት ነው ይገባልን። በ153 ብር ተባዝቶ 1530 ብር ወደ ባንክ account ኣችን ገቢ ሆኗል ማለት ነው። እኛ account ላይ ስለገባ ብቻ ገባ ብለን ማቆም የለብንም። አሁን እዚህ ጋር confirm የምናደርገው ነገር አለ። ወደ ፖፖ application ኣችን message ውስጥ እንገባና message ውስጥ ከገባን በኋላ arrival notice የምትላለች እዚህ ጋር ማለት ነው። ከላይ መጀመሪያው ላይ ይመጣላችኋል ማለት ነው። እዚህ ጋር arrival notice የምትለዋን አንድ ጊዜ click አድርገን እንገባለን። እሷን አንድ ጊዜ click እንዳደረግ ልክ እንደዚህ ይመጣልናል ማለት ነው። ልክ እንደዚህ ይመጣል እንደምታዩት ከታች check for details የሚል አለ። እሱን አንድ ጊዜ click እናደርጋለን ማለት እዚህ ጋር የገባልንን ብር በደረሰኝ ልከውልናል ማለት ነው። Payment receive እናደርጋለን ማለት ነው። እዚህ ጋር payment receive የምትለዋን received የምትለዋን አንድ ጊዜ click እናደርግና ይህ ሰዓት ከማለቁ በፊት እናረጋግጣለን ማለት ነው። ከአንድ ሰዓት በኋላ 1 ሰዓት ከ50 አካባቢ ካለቀ ይቋረጣል ማለት ነው። ከባንክ account ኣችን ላይ መልሶ ብራችን ይነሳል ማለት ነው። ስለዚህ እዚህ ጋር payment received የሚለውን አንድ ጊዜ click እናደርጋለን ማለት ነው። ከዛ confirm እንለዋለን። Confirm ስናደርገው አሁን success ብሎናል። ከዚህ በኋላ መውጣት እንችላለን። ስለዚህ ይህን ይመስላል ማለት ነው።